ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሐሙስ ጥር 8 ቀን 2017 ዓመተ ምህረት የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የውጭ ጉዳይ ሚኒስቴር በ6 ወር አፈጻጸሙ አመርቂ ውጤት አግኝቻለሁ ሲል አስታወቀ። በአፋር ክልል ሰመራ ከተማ ሰማይ ጠቀስ ህንፃዎች መስራት እንደማይመከር የስነ ምድር ተመራማሪዎቹ ለአሻም ተናገሩ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሰኔ ወር ጀምሮ የወባ ወረርሽኝ ከፍተኛ ጭማሪ በታየባቸው 220 ወረዳዎች ካጋጠሙት የስራ ተግዳሮቶች አንጻር የተቀናጀ የምላሽ ስራ መስጠት መቻሉን ለአሻም ተናገረ። በዶናልድ ትራምፕ የፍትህ ቢሮውን እንዲመሩ የተመረጡት ፓም ቦንዲ ቢሮ ወገንተኝነት እንዳይኖረው አደርጋለሁ ሲሉ ተደመጡ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርት ዘገቦችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘው። ወደ ዜናዎቹ እናምራ። የውጭ ጉዳይ ሚኒስቴር በ6 ወር አፈጻጸሙ አመርቂ ውጤት አግኝቻለሁ ሲል አስታወቀ። በተለያዩ ሀገራት በችግር ውስጥ የነበሩ 32918 ኢትዮጵያውያንን ወደ ሀገራቸው መመለሱንም አስታውቋል። የውጭ ጉዳይ ሚኒስቴር ዛሬ ረፋዱን ወቅታዊ መግለጫውን ለመገናኛ ብዙኃን በቃል አቀባዩ ነቢያት በኩል በሶስት የተለያዩ ጉዳዮች ላይ ሰጥቷል። መግለጫውን አሻም የተከታተለችው ሲሆን ከማይናማር፣ ሱዳን፣ ሊባኖስና ሳውዲ አረቢያ ጨምሮ ከ32,000 በላይ ለችግር የተጋለጡ ኢትዮጵያውያንን ወደ ሀገር ቤት መልሻለሁ ማለቱን አድምጣለች። በተለይም በማይናማር በህገወጥ መንገድ ለስራ ያቀኑና ታግተው በስቃይ የሚገኙ 380 ወላጆች የፓስፖርት ቁጥራቸውን ለውጭ ጉዳይ እንዳቀረቡለት አስታውሶ ይህንንም በቅርበት ከማይናማር መንግስት ጋር የሚሰራው በቶኪዮ ለሚገኘው ኤምባሲ እንደተሰጠ ቃል አቀባዩ ገልጸዋል። በሌሎች 19 ሀገራት ዜጎች ታግተውና በእስር ሲሰቃዩ የነበሩ ሰባት ኢትዮጵያውያን መንግስት ተደራድሮ በምህረት እንዲለቀቁ ማስቻሉን አክለው ተናግረዋል። ውጭ ጉዳይ በመግለጫው በዚህ ሳምንት ብቻ 780 ኢትዮጵያውያንን ከሊባኖስ ወደ ሀገር ቤት ማስገባት መቻሉን ገልጸዋል። በቀጣዩ ሳምንት ደግሞ ከዚሁ ከሊባኖስ 1300 ኢትዮጵያውያንን እንደሚመልስ ይፋ አድርጓል። በአፋር ክልል ሰመራ ከተማ ሰማይ ጠቀስ ህንፃዎችን መስራት እንደማይመከር የስነ ምድር ተመራማሪዎቹ ለአሻም ተናገሩ። በአዲስ አበባ ዩኒቨርሲቲ በስነ ምድር ትምህርት ቤት የእሳተ ገሞራና የመሬት መንቀጥቀጥ ተመራማሪ የሆኑት አታለል አየለና ደረጀ አያሌው ከወራት በፊት ጀምሮ በአፋር ፈንታሌና አጎራባች ስፍራዎች እየተከሰተ ያለው የመሬት መንቀጥቀጥ አደጋን አስመልክቶ ከአሻም ጋር ባደረጉት ቆይታ ሰፋ ያለ መረጃና ሙያዊ ማብራሪያ ሰጥተዋል። በዚህም በአካባቢው በየጊዜው ከሚስተዋለው የመሬት አለመረጋጋት ክስተት አንጻር የግንባታ ደረጃን በሚመጥን የኢትዮጵያ ከተማ ልማት ሚኒስቴር የሚያወጣውን ሕግ መከተል ተገቢ መሆንም እንዳለበት ባለሙያዎቹ ምክረ ሀሳባቸውን ሰንዝረዋል። ኢየሩሳሌም አለሙ።
ከወረሃ መስከረም 2017 ዓ.ም ጀምሮ በአፋር ክልል ፈንታሌ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ በአዲስ አበባና አካባቢው እየተሰማ እንደሚገኝ ይታወቃል። ከዚሁ ጉዳይ ጋር በተያያዘ ከአሻም ወቅታዊ ዝግጅት ክፍል ጋር ለህብረተሰቡ የግንዛቤ ማስጨበጫ መረጃ ይሰጧት ዘንድ የጋበዘቻቸው በአዲስ አበባ ዩኒቨርሲቲ የስነ ምድር ትምህርት ቤት የእሳተ ገሞራና የመሬት መንቀጥቀጥ ሳይንስ ተመራማሪዎቹ ክስተቱ በሚስተዋልባቸው ከተሞች ሰማይ ጠቀስ ህንፃዎችን መገንባት አይመከርም ይላሉ። በተለይም በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ በሚገኘው በአፋር ክልል ከተማ ሰመራ መሰል ህንፃዎችን ከመገንባት መቆጠብ ቀድሞ ለመከላከል የሚጠቅምና ተገቢ ነው የሚል ሙያዊ አስተያየቶቻቸውንም ሰጥተዋል። ይህንኑ ጉዳይም በጥልቀት ያብራሩት በስነ ምድር ትምህርት ቤቱ የመሬት መንቀጥቀጥ ሳይንስ ተመራማሪና መምህር የሆኑት ፕሮፌሰር አታለል አየለ የኢትዮጵያ ከተማ ልማት ሚኒስቴር ከግንባታ ደረጃ ጋር ተያይዞ የሚያወጣቸውን ህጎች ከደህንነት አንጻር ተግባራዊ ማድረግና አስገዳጅ ሊሆኑም ይገባል ይላሉ። ከዚሁ የህንፃ ግንባታ ጋር ተያይዞ የሚስተዋሉ ብልሹ አሰራሮች ሲስተዋሉ የሚመለከታቸው የመንግስት አካላት ቁጥጥር ማድረግ እንደሚገባቸውም አመላክተዋል።
አፋርና አካባቢው ያው አሁን ሰመራ ዋና የአፋር ክልል ዋና ከተማ ነች እና አሁን እሱ ብዙ ሰማይ ጠቀስ ፎቅ አይመከርም። ማን ይቆጣጠረዋል? ሌላ ነገር ነው። በነገራችን ላይ የዚህ የግንባታ ደረጃ እኮ የኢትዮጵያ ከተማ ልማት ሚኒስቴር አውጥቷል። አሁን ትልቅ ፈተና የሆነው መሀንዲሶቹን በስፋት ፈተና የሆነባቸው ያንን ደረጃ አስገዳጅ የሆነ እንትን አይደለም ያለው፣ ቁጥጥሩም የጠበቀ አይደለም እና አንዳንድ ጊዜ እንትንም በሙስና የሚሆን በምን በውቂያ እንደዚህ ያለ አይደለም እኛ ሀገር አሰራሮች ብዙ ፎቅ የሆነውን ማለት ብዙ ደረጃ ያለውን ፎቅ የሚጸድቅበት ዲዛይኑ እንደዚህ እንደዚህ አይነት አሰራሮች አሉ።
የመሬት መንቀጥቀጥ ሳይንስ ተመራማሪና መምህሩ ይህን ጉዳይም በምሳሌነት ሲያስረዱ በዳግማዊ አጼ ኃይለስላሴ ዘመነ መንግስት በኦሮሚያ ክልል አዳማ ከተማ ይህን ክስተት በመፍራት ከህንፃ ግንባታ ጋር ተይዞ ክልከላዎች እንደነበሩም አስታውሰዋል። በሰመራ ከተማ ላይ የግንባታ ጥንቃቄ ካልታከለበት ከፍተኛ ውድመት ሊደርስ ይችላል ሲሉም ያለፉ ተሞክሮችንና ሙያዊ የምርምር ግኝቶችን ተንተርሰው ማብራሪያዎችን ሰጥተዋል። አደጋ ሊደርስ የሚችለው ከ6 ሬክተር ስኬል በላይ ሲመዘገብ እንደሆነም ገልጸው ቅድመ ጥንቃቄ ያስፈልጋልም ሲሉ ምክረ ሀሳባቸውን አቅርበዋል።
አሁን ስምጥ ሸለቆ ውስጥ አሁን ለምሳሌ በንጉሱ ዘመን አዳማ ውስጥ ከ3 ነው 4 ፎቅ በላይ እንዲሰራ አይፈቀድም ነበር። አሁን ማት ፎቅ ተሰርቶ ታያለሽ። ሰመራም አሁን ከሰርዶ 6.2 በሬክተር ስኬል ተፈጥሮ ሰርዶ ከተማን የዋደመው መሬት መንቀጥቀጥ ከተፈጠረበት በወፍ በረር በዛ ቢባል 20-30 ኪሎ ሜትር ርቀት ላይ ነው ያለችው። ስለዚህ ያ የተከሰተው መጠን መሬት መንቀጥቀጥ ወደፊት አይፈጠርም አይባልም፣ ሊፈጠር ይችላል ማለት ነው። በራሷ ጊዜ ስለሆነ እንደዚህ ያመቀች ሆናል የምታስተነፍሰው መሬት ማለት ነው። ስለዚህ ሰመራ ከተማ ጥፋት ሊደርስ ይችላል።
በተመሳሳይ ጉዳይ ላይ ማብራሪያ ለአሻም የሰጧት በስነ ምድር ትምህርት ቤቱ የእሳተ ገሞራ ተመራማሪና መምህር ፕሮፌሰር አየለ ደረጀ ናቸው። ተመራማሪው በማህበረሰቡ ላይ የግንዛቤና እንዲሁም በኢትዮጵያ ደረጃ የስነ ምድር ካርታ እንደ ሀገር አለመኖሩን አስታውሰው ይህ ጉዳይ ታሳቢ ተደርጎ መሰራት እንዳለበት ሙያዊ ጥቆማቸውንም ለመንግስት ሰጥተዋል።
የትኩረት ከመሰጡ አንጻርና እነዚህን ትምህርት ተቋሞች ከማደራጀቱ አንጻር ጥሩ የሆነ የስነ ምድር ካርታ በኢትዮጵያ ደረጃ ኢትዮጵያን የሚሸፍን መዘጋጀት አለበት እና አሁን ያሉት በጣም እዛዚህ እና በጣም ብዙ ጥልቅ ነገር የሌላቸው ስለሆነ ይሄ ሌላው እንግዲህ ትኩረት ሊሰጥበት የሚችለው ጥሩ የሆነ ዝርዝር ነገር ሊያሳይ የሚችል የስነ ምድር ካርታ በመላ ሀገሪቱ መሰራት አለበት ብዬ ነው የማምነው።
አሁን ላይ እየተስተዋለ ያለውን የመሬት መንቀጥቀጥ ወይም ንዝረት ተከትሎ መፍትሄ አፈላላጊ የሆኑ የተለያዩ ኮሚቴዎች መዋቀራቸውን የሚገልጹት ተመራማሪዎቹ ከዚህ ውስጥም አንዱ በአዲስ አበባ ከተማ ከንቲባ ጽሕፈት ቤት የተቋቋመ መሆኑን በማስታወስ ዓላማውንም ለአሻም ነግረዋታል።
እየተጸነሰ ያለ ማለት ወደፊት በተለይ ደህንነትን በተመለከተ ምርምርን በተመለከተ ምን መደረግ አለበት፣ በተለይ ህንፃዎች ላይ ወደሱ ልመጣም ነበር። የቅድሙ ዋና አንኳር ያልኳቸው ሁለት ነጥቦች እነሱ ናቸውና አሁን የተሰሩ ህንፃዎች አዲስ አበባ ውስጥ already የነበሩ ታሪካዊ ህንፃዎች ምንድነው፣ በምን መልክ ብንሄድባቸው ነው ጥንቃቄ ልናደርግ የምንችለው፣ ወደፊት መሰራት ያለባቸው ላይ ምን መደረግ አለበት፣ እንደገና የከተማው ደግሞ ሽፋን ማለት አብዛኛው አሁን በህንፃ የተያዘው የአዲስ አበባ ከተማ ጠንካራ ነው ቦታው እና ዘርፈ ብዙ የሆነ ምርምር መደረግ አለበት ነው።
ሳይንሳዊ ምርምሩና የጥናት ውጤቱን ተመርኩዞ ጥንቃቄ የሚሹና ችግሩ የሚስተዋልባቸውን የከተማው ስፍራዎችን ያካተተ ካርታ ለማዘጋጀትም እንደሆነ አመልክተዋል።
እስካሁን የተመዘገበው መረጃ በተለያየ መንገድ አሁንም በመመርመር አዲስ አበባ እንዴት ነው ስሪቷ፣ ከስምጥ ሸለቆ ምን ያህል ይርቃል፣ የአፈሩስ ባህሪ ምን ይመስላል፣ የመሬት መንቀጥቀጦችስ መቼ ተፈጥረው ያውቃሉ? ለምሳሌ አሁን እየተፈጠረ ያለው አስኮ ያለ ሰው ሊሰማ ይችላል። እዚህ የካ ሚካኤል አካባቢ ያለ ሰው ላይሰማ ይችላል። ጀሞ ያለ ሰው ይሰማል። እንደዚህ አይነት ነገር እና ለምንድን ነው ይሄ የሚሆነው? አፈሩ ምን አይነት ባህሪ ቢኖረው ነው ይሄ ነገር ሊሆን የቻለው? ስለዚህ የት አካባቢ ያሉት ናቸው በጣም እንትን የሆኑት sensitive የሆኑት የተሰማቸው ለምንድን ነው? እና ሳይንስን መሰረት አድርጎ እና ድሮም የተመዘገበውን መረጃ መሰረት በማድረግ ቅድም ያልኩት ለጥፋት መነሻ ይሆናል ያልኩት hazard map እና የ risk map መሰራት አለበት።
እነዚህ ለአሻም ሙያዊ ማብራሪያቸውን የሰጧት በአዲስ አበባ ዩኒቨርሲቲ የስነ ምድር ትምህርት ቤት የመሬት መንቀጥቀጥ ሳይንስና የእሳተ ገሞራ ተመራማሪዎችና መምህራን አሁን የሚስተዋለው የመሬት መንቀጥቀጥ መጨረሻውንና በመንግስት ደረጃ መደረግ አለባቸው ያሏቸውን ዘላቂ የቅድመ ዝግጅት ጥንቃቄዎችን ጨምሮ የሰጡትን ጥልቅ መረጃ ከሰሞኑ በአሻም ወቅታዊ ዝግጅት የሚለቀቅ ይሆናል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሰኔ ወር ጀምሮ የወባ ወረርሽኝ ከፍተኛ ጭማሪ በታየባቸው 220 ወረዳዎች ካጋጠሙት ተግዳሮቶች አንጻር የተቀናጀ የምላሽ ስራ መስጠት መቻሉን ለአሻም ተናገረ። ከአሻም ጋር ቆይታ ያደረጉት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በስራ ወቅትም ተቋሙ ያጋጠሙት ተግዳሮቶች ስለመኖራቸውም አልሸሸጉም። በሌላ በኩል ከአሻም ጋር ቆይታ ያደረጉት የአሜሪካ ተራድኦ ድርጅት ዩኤስኤድ የተልዕኮ ዳይሬክተር ስኮት ሆክላንደር ወረርሽኙ በአንድ ዓመት ብቻ ከ4 ሚሊዮን ወደ 10 ሚሊዮን መጨመሩ ለበሽታው ያለንን ትኩረት መጨመር እንዳለብን አመላካች ነው ሲሉ ተናግረዋል። ናትናኤል በላይነህ።
የወባ ወረርሽኝ በሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ በተለያዩ አካባቢዎች በስፋት እየተሰራጨ እንደሚገኝ በየጊዜው የጤና ሚኒስቴር የሚያወጣቸው መረጃዎች ይጠቁማሉ። በወረርሽኙ የሚያዙ ሰዎች ቁጥር በኢትዮጵያ ብቻ ሳይሆን በተለያዩ ግጭቶች፣ ረሃቦችና ኢኮኖሚያዊ ችግሮች እየፈተኗት በምትገኘው አፍሪካ በከፍተኛ ሁኔታ እየጨመረ መምጣቱንም የተለያዩ ሀገራት የጤና ሚኒስትሮች መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከዚህ የወባ ወረርሽኝ ጋር ተያይዞ ለበርካታ ዓመታት የመረጃ ልየታ፣ የህብረተሰብ ግንዛቤና ሌሎችንም ስራዎችን ሲሰራ የቆየ መንግስታዊ ተቋም ነው። ኢንስቲትዩቱ በተለይ የወባ ወረርሽኝ ክፉኛ ባጠቃቸው ክልሎች የወባ ስርጭት መረጃ ትክክለኛነትና አስተማማኝነትን እንዴት እንደሚያረጋግጥ የኢንስቲትዩቱ ዋና ዳይሬክተር ዶክተር መሳይ ኃይሉ ለአሻም ነግረዋታል።
የወባ መረጃ ትክክለኛነትና አስተማማኝነት በሀገሪቱ የበሽታዎች ቅኝት ስርዓት አለ። የበሽታዎች ቅኝት ስርዓቱን ደግሞ የተለያዩ የህብረተሰብ ጤና አደጋዎች ሲከሰቱ ሪፖርት የሚደረግባቸው፣ በጊዜ በሙሉነትና በጥራት የሚሰራባቸው የብሔራዊ guideline አለ። በዛ መሰረት ባለሙያዎች የሰለጠኑ አሰራርና አደረጃጀት አለ። በዛ መሰረት መረጃዎች ይቀርባሉ። የቀረቡ መረጃዎች ደግሞ ይረጋገጣሉ፣ validate ይደረጋሉ። ከዛ በተቀመጠ ስታንዳርድ መሰረት ደግሞ የምላሽ ስራዎችን እንሰራለን።
ህብረተሰብ ግንዛቤ አንጻርም መከላከልን መሰረት ያደረገው የኢትዮጵያ ጤና ስርዓትን መሰረት በማድረግ በየወረዳው ስለ ጤና አጠባበቅ ስርዓት ግንዛቤ ማሰራጨት ስራ የሚሰሩ የሰለጠኑ ባለሙያዎች እንደሚገኙ ዳይሬክተሩ በተለይ ለአሻም ነግረዋታል።
እዚህ በኢትዮጵያ ህብረተሰብ ጤና ኢንስቲትዩትም በጤና ሚኒስቴርም እንግዲህ በክልሎችም እንግዲህ ከማህበረሰቡ ጋር ከክልሎች ጋር በጣም በቅርበትና በቅንጅት ነው የምንሰራው። ያ መረጃን መሰረት ነባራዊ ሁኔታን መሰረት ያደረጉ መረጃዎች እና እቅዶች ተነድፈው ነው የሚሰሩት። በመጀመሪያ ደረጃ በብሔራዊ የህብረተሰብ ጤና አደጋዎች ቁጥጥር ስርዓቱ ውስጥ የመከላከልና አቅም ግንባታ ስራዎችን የሚሰሩ አሰራርና አደረጃጀት እስከ ታችኛው መዋቅር የክትትል ስርዓቱ እስከ ጤና ተቋማት ድረስ አለን።
ለበሽታው ተጋላጭ የሆኑ የማህበረሰብ ክፍሎች የወባ መከላከያ ማግኘታቸውን ከማረጋገጥ አንጻርም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከማህበረሰቡ ጋር በመሆን መረጃንና ነባራዊ ሁኔታን መሰረት በማድረግ እየሰራ እንደሚገኝ ዳይሬክተሩ ተናግረዋል። ለስደተኞች ጨምሮ ልዩ ድጋፍ ለሚያስፈልጋቸው ሰዎችም ኢንስቲትዩቱ አገልግሎት እየሰጠ ይገኛልም ብለዋል። በዚህ የስራ ወቅትም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ያጋጠሙትን ተግዳሮቶች ስለመኖራቸውም አልሸሸገም።
እንግዲህ ወባ በአፍሪካ ደረጃም በዚህ ባለፉት 3 ዓመታት ጨምሯል፣ በእኛ ሀገርም ጨምሯል። በይበልጥ ደግሞ ወደ 222 የሚሆኑ ወረዳዎች ላይ ከፍ ብሎ ከሌሎቹ ወባማ ወረዳዎች ከፍ ብሎ በመታየቱ ከሰኔ ጀምሮ የተቀናጀ የምላሽ ስራ ስናስተባብር ቆይተናል። እንዲሁም ደግሞ ባለፉት 2 ወራት ደግሞ ከዛም ባለፈ በጣም ጠንከር ያለ ሁሉንም የአመራርና ፖለቲካ አመራሩም በየክልሉ ያለው በባለቤትነት እንዲመራው የህብረተሰብ ባለቤትነት በተለይ የመከላከልና ቁጥጥር ስራዎች ላይ የነበሩ ክፍተቶችን አይተናል። በማህበረሰብ ደረጃ በተለይ ደግሞ የተሰራጩ የአልጋ የወባ መከላከል በተለይ ትንኝ እንዳትነድፋቸው እንዲከላከሉ የተሰጠውን አጎበር በአግባቡ ያለመጠቀም ሁኔታዎች፣ ለምሳሌ ወባ ቀንሷል ብሎ የመዘናጋትና ሁል ጊዜ ካለመጠቀም ጋር ተያይዞ ክፍተቶችን አይተናል።
እስካሁን ድረስ ለወባ ወረርሽኝ መከላከል በሚል ከ27 ሚሊዮን ብር በላይ ፈሰስ እንዳደረገ ለአሻም የነገሯት የአሜሪካ ተራድኦ ድርጅት ዩኤስኤድ በበኩሉ ይህንን ወረርሽኝ ለመከላከል ይውላሉ ያላቸውን የላብራቶሪ ቁሳቁሶች ለኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስረክቧል። አሁን ካሉት የወረርሽኙ አሃዞች አንጻርም የህብረተሰብ ጤና አቅሙን መገንባት ወሳኝነት አለው ሲሉ የአሜሪካ ተራድኦ ድርጅት የተልእኮ ዳይሬክተር ስኮት ኦክላንድ ለአሻም ነግረዋታል።
Yeah, well, first of all, as you mentioned, the number of cases, not just in Ethiopia, but in many places, has really gone up in a rapid fashion.
በወረርሽኙ የሚያዙ ሰዎች ቁጥር በኢትዮጵያ ብቻ ሳይሆን በመላው አፍሪካ በጣም ጨምሯል። ያንን ለመዋጋትም የማህበረሰብ ጤና አቅምን ለማሳደግ የበሽታውን ተጋላጭነት በበቂ ሁኔታ መመርመር ፍጹም አስፈላጊ ነው። ለዚህም ነው በዛሬው ዕለት በዩኤስአይዲ ስም አዲስ የቴክኖሎጂ ውጤት የሆኑትንና ለዘመቻው አዲስ ግኝት የሚያመጡትን 127 ኮምፒውተሮች ለማስረከብ በዚህ በመገኘት ደስተኛ የሆንኩት።
Which is why I'm really pleased to be here today on behalf of USAID and the U.S. government.
ስኮት የወረርሽኙ በፍጥነት ጭማሪ ለበሽታው ትኩረት መስጠትና አገልግሎቶችን በተጨማሪ ሁኔታ ወደ መሬት ማውረድ አስፈላጊ እንደሆነም ከአሻም ጋር በነበራቸው ቆይታ ተናግረዋል።
And when you're looking at an increase of cases from 4 to 10 million in only a year.
ወረርሽኙ በአንድ ዓመት ብቻ ከ4 ሚሊዮን ወደ 10 ሚሊዮን እንዳደገ ስታይ ያለህን ሁሉንም አቅም በዛ ላይ መጠቀም እንዳለብህ የሚያመላክት ነው። በዚህ ኢንስቲትዩት ያየሁት ነገር አስደሳች ቢሆንም ነገር ግን መሳሪያዎቹ ለህብረተሰቡ አገልግሎት ወደ መሬት መውረድ አለባቸው። በዩኤስአይድ በኩል ከ27 ሚሊዮን ብር በላይ ለወባ ወረርሽኝ ብቻ አስተዋጽኦ አድርጓል።
For USAID, we've contributed over 27 million towards malaria alone. So this is just one aspect of all the support that USAID is providing.
ወደፊት በአጠቃላይ ከጤና አጠባበቅ ጋር በተገናኘ ራስን ከመቻል አንጻር ዩኤስኤድ በገጠር ደረጃ ለጤና ባለሙያዎች ስልጠና ለመስጠት ከጤና ሚኒስቴርና ሌሎች አካላት ጋር ለመስራት ዝግጁ መሆኑንም ስኮት ተናግረዋል።
Well, as we talked about today, the diagnosis doesn't take place here. Usually it takes place out in the regions, in the public health facilities.
ምርመራው በዚህ የሚደረግ ሳይሆን በተለያዩ ክልሎች ባሉ የጤና ተቋማት ነው ባለሙያዎቹም ሊኖሩ የሚገባው። በዛ ነው ዶክተሮቹና ሌሎች የጤና ባለሙያዎች ይህንን ውሳኔ እንዴት ነው የሚወስኑት የሚለው ነው ዋነኛው ጉዳይ። ስለዚህ በእውነትም ይህን የአካባቢያዊ ጥቅምና አቅም ጉዳይ ነው።
That the doctors, the nurses, the technicians at the local level, they're the ones that need the training, they're the ones that need the equipment.
አሜሪካ ከዚህ ልገሳ ባለፈ በኢትዮጵያ የጤና ስርዓት ላይ ያላት የወደፊት እቅድ ምንድን ነው በሚል ከአሻም ለቀረበላቸው ጥያቄም ዳይሬክተሩ ድርጅታቸው በጤናው ዘርፍ በርካታ ድጋፎች እንደሚያደርግ ጠቅሰው የወባ ወረርሽኝ በርካታ ገዳይ ከሆኑ በሽታዎች አንዱ እንደሆነ አንስተዋል።
Well, this project is part of a broader approach of supporting capacity, increasing the quality of the healthcare that's provided.
ይህ ፕሮጀክት ለተጠቂዎች እንክብካቤንና ጥራትን በመጨመር የሚያስፈልጋቸውን መሳሪያዎች ማግኘታቸውን ለማረጋገጥ ሰፋ ያለ የድጋፍ አቀራረብ ነው። ዩኤስአይድ በርካታ ነገሮችን ይደግፋል። ምርመራዎችን፣ ጥራት ያለው የጤና እንክብካቤን፣ የበሽታዎች መከላከልንና መቆጣጠርን እንደግፋለን። ከጤና ሚኒስቴር ጋር ያለን አጋርነትም የሚቀጥል ነው። ማላሪያ አሳሳቢ በሽታ ነው። ነገር ግን በዓመት ከ100,000 በላይ ሰዎችን ከሚገድለው የቲቢ በሽታ ጨምሮ ካሉ ገዳይ በሽታዎች ውስጥ አንዱ ነው።
Malaria is important, but it's one of many diseases that are killers. Tuberculosis is something that kills over 100,000 people a year.
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታር ወዳገኘነው መረጃችን ተሻገርን። በዶናልድ ትራምፕ የፍትህ ቢሮውን እንዲመሩ የተመረጡት ፓም ቦንዲ ቢሮው ወገንተኝነት እንዳይኖረው አደርጋለሁ ሲሉ ተደመጡ። ሰኞ ዕለት ወደ ነጩ ቤተ መንግስት በሚገቡት ዶናልድ ትራምፕ የፍትህ ቢሮውን እንዲመሩ የተመረጡት ፓም ቦንዲ በሪፐብሊካኖች በሚመራው ሴኔት ፊት ለፊት ለጥያቄ መቅረባቸው ተመላክቷል። ናትናኤል በላይነህ።
So help you God.
If confirmed, I will fight every day to restore confidence and integrity to the Department of Justice and each of its components.
ለተከታታይ ሁለተኛ ቀን የዩናይትድ ስቴትስ ሴኔት በተመረጡት የፕሬዝዳንት ዶናልድ ትራምፕ ካቢኔ ውስጥ ቁልፍ ቦታ ያላቸውን እጩዎች በመመዘን ጥያቄዎችን አቅርቧል። ትራምፕ ለጠቅላይ አቃቢ ሕግነት የመረጧቸው ፓም ቦንዲ የዩናይትድ ስቴትስ የፍትህ ዲፓርትመንት ሰዎችን የፖለቲካ አመለካከታቸውን እንደ ኢላማ እንደማይጠቀሙበት ቃል ገብተዋል።
I will not politicize that office. I will not target people simply because of their political affiliation.
ያንን ቢሮ ፖለቲካዊ አላደርገውም። ሰዎችን በፖለቲካ ውግንናቸው ብቻም ኢላማ አላደርጋቸውም። ለፍትህ ቢሮ ታማኝነትና በራስ መተማመንን ለማምጣት ሁሌም እታገላለሁ። ወገንተኝነቱ ሁሉ ይቀራል። ዩናይትድ ስቴትስ ለሁሉም እኩልና አንድ ደረጃ ያለው የፍትህ ስርዓት ይኖራታል።
America will have one tier of justice for all.
የ59 ዓመቷ ቦንዲ እንደ አውሮፓውያን አቆጣጠር ከ2011 እስከ 2019 የፍሎሪዳ ጠቅላይ አቃቢ ሕግ ሆነው አገልግለዋል። ትራምፕ በ2019 የክስ ችሎት በነበሩበት ወቅትም ተቀናቃኛቸው ፕሬዚዳንት ባይደን እንዲመረምሩ ግፊት አድርገዋል። እንደ ህገወጥ የሰዎች ዝውውር ባሉ ጉዳዮች ላይ ራሳቸውን እንደ ገለልተኛ ያዩት አዲሲቱ አቃቢ ሕግ የትራምፕ ባላንጣዎችን ምርመራ ከማስቀረትም ተቃውመዋል። ከሴናተሮችም የቀረበላቸውንም ጥያቄ ሲመልሱ ተስተውሏል።
Are you prepared to say today under oath without reservation that Donald Trump lost the presidential contest?
በ2020 ዶናልድ ትራምፕ የፕሬዝዳንታዊ ውድድር አለማሸነፉን ያለምንም መሐላ ዛሬ ለመናገር ዝግጁ ነዎት?
President Biden is the President of the United States. He was duly sworn in.
ጆ ባይደን ምሎ የዩናይትድ ስቴትስ ፕሬዝዳንት ሆኗል። በፔንሲልቬኒያ ውድድር ጊዜ በዚያ ነበርኩ። በርካታ ነገሮችንም ተመልክቻለሁ። ጥያቄው ውጤቱን ተቀብለሻል ከሆነ በእርግጥ ተቀብዬዋለሁ።
But do I accept the results? Of course I do.
የዲሞክራት የህግ አውጪዎች ቦንዲን ከትራምፕ ወገንተኝነት ነጻ መሆናቸውን ጥያቄ ውስጥ ከተው የቀድሞዎቹ የዶናልድ ትራምፕ አቃቢ ህጎች የትራምፕን ፍላጎት ባለማሟላታቸው መባረራቸውን አስታውሰዋል። በህግ ውስጥ ያለውን ስነ ምግባር በመከተል አግባብ ያልሆነ ነገር እንዲያደርጉ ቢጠየቁ ስልጣኑን ለመልቀቅ ፈቃደኛ መሆኑን ግልጽ አድርጉልኝ በሚል ከዴላዌር ሴናተር ለቀረበላቸው ጥያቄ ቦንዲ ተከታዩን ምላሽ ሰጥተዋል።
I wouldn't work at a law firm. I wouldn't be a prosecutor. I wouldn't be attorney general.
ማንም ሰው አግባብ ያልሆነ ነገር እንዳደርግ ቢጠይቀኝ አቃቢ ሕግ አልሆንም። ያንን ማድረግ እንዳለብኝ ከተሰማኝ ደግሞ ጠቅላይ አቃቢ ሕግ አልሆንም ነበር። ወጣት አቃቢ ሕግ ስትሆን የምትማረው አንድ ነገር ትክክለኛውን ነገር ማድረግ ብቻ እንዳለብህ ነው። በረጅም የስራ ዘመኔም ይህ ከእኔ ጋር እንደሚቀጥል አምናለሁ።
Of course I would not do that. That's one of the main things you learn when you're a young prosecutor, is to do the right thing. And I believe that has continued with me throughout my very long career.
የሪፐብሊካን ፓርቲ አብላጫ ድምጽ ያለው ሴኔት ዶናልድ ትራምፕ በቀጣዩ ሰኞ ወደ ነጩ ቤተ መንግስት ከመግባታቸው ቀደም ብሎ እንደ ፍትህ ዲፓርትመንቱ አንዳንድ አወዛጋቢ የሆኑ የካቢኔ ምርጫዎችን እየገመገመ ይገኛል። የህግ አውጪዎች ትራምፕ የመከላከያ ዋና ጸሐፊ አድርገው የመረጧቸውን ፒት ሄግሰትና ለግምጃ ቤት ጸሐፊነት የተመረጡት ስኮት ቤሰንትን ጨምሮ ሌሎችንም ለጥያቄ ሴኔቱ ፊት ቀርበዋል። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስና ሮይተርስን በእማኝነት ተጠቅመናል።
ዛሬ የያዝናቸውን የአሻም 7 ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። የውጭ ጉዳይ ሚኒስቴር በ6 ወር አፈጻጸሙ አመርቂ ውጤት አግኝቻለሁ ሲል አስታወቀ። በአፋር ክልል ሰመራ ከተማ ሰማይ ጠቀስ ህንፃዎች መስራት እንደማይመከር የስነ ምድር ተመራማሪዎቹ ለአሻም ተናገሩ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሰኔ ወር ጀምሮ የወባ ወረርሽኝ ከፍተኛ ጭማሪ በታየባቸው 220 ወረዳዎች ካጋጠሙት የስራ ተግዳሮቶች አንጻር የተቀናጀ የምላሽ ስራ መስጠት መቻሉን ለአሻም ተናገረ። በዶናልድ ትራምፕ የፍትህ ቢሮውን እንዲመሩ የተመረጡት ፓም ቦንዲ ቢሮ ወገንተኝነት እንዳይኖረው አደርጋለሁ ሲሉ ተደመጡ። የዛሬ ሐሙስ ጥር 8 ቀን 2017 ዓመተ ምህረት የአሻም 7 ዜናዎቻችን ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።